ሰላም ሰላም ውድ ቤተሰቦቼ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ፍርፍር በእኔ ቤት እንዴት አድርጌ እንደምሰራው አሁን አሳያችኋለሁ። አሁን ዘይቴን መጥበሻዬን አግዬ ዘይት ጨምሬያለሁ። ሽንኩርቴን ጨምሬ ሽንኩርቴን አቁላላለሁ ማለት ነው። በደንብ አድርገን ሽንኩርታችንን እናቁላላለን። ሽንኩርታችን ግማሽ ሲበስል ነጭ ሽንኩርት እንጨምራለን። ነጭ ሽንኩርቴን የፍርፍር ስሰራ በደንብ ድቅቅ አላረገውም፣ የተወሰነ ይቀረዋል። ደቃቅ አይደለም የማረገው። እናንተ ከፈለጋችሁ ማርቀቅ ትችላላችሁ። ነጭ ሽንኩርቴን ከሽንኩርቱ ጋር በደንብ አድርጌ ጠብሰዋለሁ ማለት ነው። ይኸው እንደዚህ ሽንኩርቴን በደንብ አድርጌ እየጠበስኩ ነው። አሁን ቲማቲም እንጨምራለን። ቲማቲሙን ከሽንኩርቱ ጋር በደንብ አድርጌ ጥብስ አደርገዋለሁ ማለት ነው። እንዲህ በደንብ አድርገን እንጠብሳለን። አሁን በርበሬ እንጨምራለን። 2 ማንኪያ ነው እኔ የተጠቀምኩት። እናንተ ልክ እንደ ፍላጎታችሁ ማድረግ ትችላላችሁ። እንደዚህ አድርገን እሱን በደንብ አድርገን እናቁላላለን። ውሃ ጠብ እያደረግን የፍርፍር ስጎ ስንሰራ ልክ እንደ ዶሮ በደንብ አድርገን ካቁላላ ነው በጣም ነው የሚጣፍጠው። እንደዛ አድርገን እያቁላላን ብንሰራው በጣም የሚጣፍጥ ፍርፍር ይሆንልናል። ቀስ ብለን እሳታችንን ቀነስ አድርገን በደንብ አድርገን ማቁላላት። ይኸው እንደዚህ ውሃ ጠብ እያደረኩኝ በደንብ እያቁላላሁት ነው ያለሁት። አሁን ቅመማችንን እንጨምራለን። ኮረሪማ አንድ የሻይ ማንኪያ፣ ግማሽ የሻይ ማንኪያ ኮረሪማ ተጠቅሜያለሁ። Black pepper ም የሻይ ማንኪያ ግማሽ ተጠቅሜያለሁ። ጨውም እንደዛ ግማሽ ማንኪያ ነው የተጠቀምኩት። ያው ስላለው ጨው ብዙ አላበዛም እኔ። እሱን በደንብ አድርጌ ቅመሙ ከስጎ ጋር እንዲዋሃድ ትንሽ ደቂቃ አቁላለዋለሁ ማለት ነው አብሬ። ያው አሁን እንደዚህ አድርገን ያቁላላን ነው። በጣም ሽታው ራሱ በጣም ነበረ ደስ የሚለው። አሁን ውሃ እንከልሳለን፣ እንደሚበቃን ያህል ውሃ እንከልሳለን ማለት ነው። በደንብም እንዳይቀጥን እንደዚህ ከሆነ ይበቃዋል። እዚህ ጋር እንቁላል ቀቅዬ ሰንጠቅ ሰንጠቅ አድርጌ ያዘጋጀሁት አለ፣ ጨምራለሁ። እናንተ አለመጨመርም ትችላላችሁ። እንዲህ አድርገን ክድን አድርገን ትንሽ ሰዓት እንዲንተከተክ እናደርገዋለን ማለት ነው። ይኸው እንደዚህ ትክትክ ብሎልናል። ቅቤ እንጨምራለን። ፍርፍር ቅባት ሲኖረው በጣም ደስ ይላል። እንደዚህ በደንብ አድርገን አቁላልተነዋል። ይኸው አሁን ቆራርጬ ያዘጋጀሁት እንጀራ አለ፣ እሱን ጨምራለሁ። ቀስ አድርገን ነው ገልበጥ ገልበጥ የምናደርገው። አንደኛ ጥቅሉም እንዳይበተን እንዳይቦካብን ቀስ እያልን ገልበጥ ገልበጥ ብቻ ነው የምናደርገው። ትንሽ ሰዓት እሳት ጠፋ አድርገን እዛው ላይ እንተዋለን። ምክንያቱም እንጀራው ወደ ውስጥ እንዲስበው ማለት ነው። አሁን አጥፍተን ለገበታ እናቀርባለን ማለት ነው። ይሄው ለገበታ አቅርቤዋለሁ። እንደዚህ በእንደዚህ አይነት መልኩ እንደምትወዱት ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሰርታችሁ ተመገቡ እላለሁ። በጣም ጤናማና ቆንጆ የሆነ የፍርፍር አሰራር ነው ያሳየኋችሁ። ሁላችሁም በየቤታችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውላ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።